ላለፉት 4 ቀናት ክፍት ሆኖ የቆየው የኢትዮጵያ ታምርት ኤክስፖ ዛሬ ይጠናቀቃል። የኤክስፖ ተሳታፊዎች የኤክስፖ ከፍተኛ የገበያ ትስስር እንደፈጠረላቸውና ምርቶቻቸውን ለማስተዋወቅ እንደረዳቸው ተናግረዋል። የኢትዮጵያ ታምርት ንቅናቄ ምርቶቻቸውን እንዲያሳድጉና ከውጭ የሚገቡ ተኪ ምርቶችን ለማምረት እንዳገዛቸውም ነው ያነሱት። ዘቢብ ተክላይ ደግሞ ኤክስፖ ላይ ተገኝታ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ዘቢብ፣ እንዴት ዋልሽ? በዛሬው ዕለት የተመለከትሽው ምንድን ነው የሚለውን ለተመልካቾች አድርሽ።
አመሰግናለሁ። እንግዲህ አሁን የምገኘው በኢትዮጵያ ታምርት ንቅናቄ አማካኝነት የተዘጋጀው የኢትዮጵያ ታምርት ኤክስፖ ላይ ነው። ኤክስፖ ግንቦት 1 ነው የተጀመረው። ዛሬ አምስተኛ ቀኑ ላይ ነው። በአምስተኛ ቀኑ እንግዲህ የመጠናቀቂያ ቀኑ ላይ ነው የምንገኘው ማለት ነው። በዛሬው ዕለት የተለያዩ ሰዎች እየጎበኙት ይገኛሉ። የተለያዩ ተሳታፊዎችም ተገኝተውበታል እና የተለያዩ ምርቶች የቀረቡበትም ኤክስፖ እንደመሆኑ መጠን እንዲሁ ከጎብኚዎችም በተጨማሪ ከሸማቾችም በተጨማሪ የተለያዩ ሚኒስቴር መስሪያ ቤቶችም ተገኝተው ጉብኝት እያደረጉ ይገኛሉ። ምክንያቱም ደግሞ የኢትዮጵያ ታምርት ንቅናቄ የኢንዱስትሪ ሚኒስቴር ብቻም ስላልሆነ ሁሉም ሚኒስቴር መስሪያ ቤቶች የየራሳቸውን ኃላፊነት ለመወጣት ምን ጎደለ እያሉ እየጠየቁም ይገኛሉ። ተዘዋውረውም እየጎበኙ ይገኛሉ ማለት ነው በአሁን ሰዓት ማለት ነው። ዛሬ የሚጠናቀቀው ኤክስፖ ላይ የተሳተፉት ከ210 በላይ የሚሆኑ አምራቾች እንዲሁም ደግሞ የተለያዩ ምርቶችን ይዘው የቀረቡ ተሳታፊዎች ናቸው ማለት ነው። በዚህ ኤክስፖ በአምስቱ ቀናቶች ውስጥ ከ100,000 በላይ የሚሆኑ ጎብኚዎች ይሳተፋሉ ተብሎ ተጠብቆ ነበረ። እንደዛው እንደተሳካ ነግረውናል። የኢንዱስትሪ ሚኒስቴር ያገኘነው መረጃው ማለት ነው። ከ100,000 በላይ የሚሆኑ ጎብኚዎችም እንደጎበኙ ተነግሯል። ከዛም በተጨማሪ ደግሞ ወደ 3 ቢሊዮን የሚጠጋ ግብይትም ይካሄዳል ተብሎ ተጠብቋል። እንግዲህ ተጠጋግቷል የሚል መረጃ ነው የነገሩን ማለት ነው። ያነጋገርናቸው ኤክስፖ ላይ የተሳተፉ አምራች ኢንዱስትሪዎች ማለት ነው። እነሱም በበኩላቸው ከኤክስፖ በጣም ብዙ ነገር እንዳተረፉ ነው የነገሩን። የንግድ የገበያ ትስስር ማግኘታቸውን ነግረውናል። ምርቶቻቸውንም ለማስተዋወቅ እንዳገዛቸው ኤክስፖ ነግረውናል። ከዛም በተጨማሪ ደግሞ በርካታ ጎብኚዎች በመጡ ሰዓት የተለያዩ ቢዝነስ ካርዶችን ለመለዋወጥ አግዟቸዋል። እንዲሁም የተለያዩ ምርቶቻቸውንም የሚገዙ ደንበኞች ማፍራታቸውን ነግረውናል ማለት ነው። ከዚህም በተጨማሪ እንግዲህ የኢትዮጵያን ታምርት ንቅናቄ ከተጀመረ ጀምሮ በ2 ዓመት ውስጥ የተለያዩ ኤክስፖዎች ተዘጋጅተዋል። አሁን ኤክስፖ መዘጋጀት ከጀመረ ደግሞ 2 ዓመታትን ማስቆጠሩ ተነግሯል ማለት ነው። በመሆኑም በዚህ ሂደት ውስጥ በተለይ በዚህ በ5 ቀናት ውስጥ በዚህኛው ዙር ለየት የሚያደርገው የተለያዩ የውጭ ሀገራት ጎብኚዎችም እንደነበሩበት ተነግሯል ማለት ነው። የተለያዩ አምባሳደሮች እዚህ መጥተው መጎብኘት ችለዋል። ከዛም በተጨማሪ ደግሞ ከመጎብኘት አልፈው የገበያ ትስስር ለመፍጠር በቅተዋል የሚል ሀሳብ አንስተውልናል። በአምስቱ ቀናቶች ውስጥ የተለያዩ ፓናል ውይይቶች ሲካሄዱ እንደነበር፣ በዚህ ሂደት ውስጥ ደግሞ ያሉባቸውን ችግሮች እያነሱ ለሚመለከታቸው ባለድርሻ አካላቶች ሲናገሩ እንደነበረ ተሳታፊዎቹ ነግረውናል ማለት ነው። በተለያዩ panel discussion ኖች ውስጥ፣ በተለያዩ ፓናል ውይይቶች ውስጥ የሚመጡት የሚመለከታቸው ናቸው፣ የሚመለከታቸው ባለድርሻ አካላቶች ናቸው። ችግሩ ይመለከታቸዋል ተብሎ የሚታሰቡ ሚኒስቴር መስሪያ ቤቶችና ባለድርሻ አካላቶች እየተሳተፉ ሲያወያዩ እንደቆዩም ተነግሯል። በአጠቃላይ እንግዲህ ሁሉም ተሳታፊዎች እንዳነሱልኝ ከሆነ እኔ ያነጋገርኳቸው አምስቱ ቀናቶች የተሳኩ እንደነበሩና በጣም ጥሩ ውጤት ያዩባቸው ቀናቶች እንደነበሩ ነው ያነሱልን። አብዛኞቹ ሲያነሱ የነበሩት ተግዳሮት በዚህ ሂደት ውስጥ በፓናል ውይይቶችም ላይ ሲነሳ የነበረው ተግዳሮት የጥሬ ዕቃ፣ የውጭ ምንዛሬ እጥረት፣ እነዚህ በፋይናንስ እጥረት ምክንያት የሚመጡ ችግሮችን ለመቅረፍ መንግስት ቢያግዘን የሚል ሀሳብ ነው ሲያነሱ የነበሩት። እነዚህ ችግሮች ከተቀረፉና በዚህ ልክ መንግስት ካገዛቸው ከዚህ የተሻለ መስራት እንደሚችሉ ነው ያነሱት። እኔም ተዘዋውሬ ለመመልከት እንደሞከርኩት አብዛኞቹ ከውጭ የሚመጡ ምርቶችን ለመተካት ብቁ የሆኑ ምርቶችን የያዙ ናቸው። በጣም ጥራታቸውን የጠበቁ፣ ተወዳዳሪ መሆን የሚችሉ ምርቶችን የያዙ ትልልቅ አምራቾችን ማየት ችያለሁ። በምርቶቹ እውነት ኢትዮጵያ ውስጥ ይመረታሉ ወይ የሚል ሀሳብ የሚያስነሱ ናቸው የቀረቡት ምርቶች ማለት ነው። እንግዲህ በአጠቃላይ የነበረው የ5 ቀን ሂደት ይህንን ይመስል እንደነበረ አንስተውልኛል። እኔም ተዘዋውሬ ለመመልከት እንደሞከርኩት ዛሬ በጣም በርካታ ጎብኚ ወደ መጠናቀቂያው ቀን በጣም በርካታ ጎብኚ መኖሩን መመልከት ችያለሁ ማለት ነው። በጥሩ ሁኔታ የተሳካ የተጠናቀቀ ኤክስፖ እንደሆነም ተነግሮኛል። ይህንን ይመስላል። አመሰግናለሁ።